አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን የተዋጣለት ተዋናይ፣ የተውኔት ድርሰት ጸሐፊና አዘጋጅ ነው። ወደ ቲያትር የገባው በምድር ጦር የሙዚቃ ቡድን በኩል ሲሆን እውቅና ያገኘው በሀገር ፍቅር ቲያትር አቋርጦ ብሔራዊ ቲያትር ከገባ በኋላ ነው። በተዋናይነት፣ በተውኔት ድርሰትና ዝግጅት ታዋቂ የሆነው የዛሬ እንግዳችን ተክሌ ደስታ በኢትዮጵያ ሬዲዮና ቴሌቪዥን ድራማ በመጻፍም ሆነ በመተወን እንዲሁም በፊልም script ጸሐፊነትና ትወና ከሚታወቅባቸው መካከል በይልማ ሀብተየስ የልብ ወለድ ድርሰቶች ላይ የተመሰረቱት የቴሌቪዥን ድራማዎች ያልተከፈለ ዕዳ፣ ያበቃለሽ ኑዛዜ እንዲሁም አምታታው በከተማ፣ ማንገደላት እንደዚሁም የውብሸት ወርቅ አለማው ድርሰት የሆነው የጥንቆላው መዘዝ የቴሌቪዥን ዝግጅቶች ናቸው። ተክሌ ደስታ በብሔራዊ ቲያትር መድረክ ላይ በእናት ዓለም ጠኑ፣ የአዛውንቶች ክበብ፣ በቀይ ካባ ስውር ደባ፣ አልቃሽና ዘፋኝ እንዲሁም በርካታ ተውኔቶች ላይ ተሳትፏል። ተክሌ ከዚህ በተጨማሪ በፊልም ድርሰት በህይወት ዙሪያ በተሰኘው የብርሃኑ ሽብሩ ፊልም ላይ ተሳትፏል። በትወናውም እንደዚሁ። ብዙም ወደ ሚዲያ የማይቀርበውን ተክሌ ደስታን ከብዙ ደጅ ጥናት በኋላ የጨዋታ እንግዳ አድርገነዋል። ተክሌ እንግድነትን ስለፈቀድክልኝ በጣም አመሰግናለሁ። ጤና ይስጥልን አድማጮቻችን። የዛሬው የጨዋታ እንግዳችንም አዘጋጅ፣ ተዋናይ፣ የተውኔት ደራሲ ተክሌ ደስታ ነው። ለሶስተኛ ጊዜ ነው ተክሌ የተገናኘ ነው። እንደገና ስለመጣህ በጣም አመሰግናለሁ።
እኔም አመሰግናለሁ።
ተክሌ ወደ ብሔራዊ ቲያትር እንሂድ። ጠቅልለህ ብሔራዊ ቲያትር ትገባለህ። በአንተ ጥያቄ ነው ወይስ?
እኔ በእኔ ጥያቄ አይደለም። አዋጅ ወጣ። አዋጁ ምንድን ነው የሚለው መሰለሽ? ሙያተኛን በሙያው እንዲገናኝ ነው። የመጀመሪያው ጥያቄ የኢትዮጵያ የጦር ኃይሎች ሬዲዮ ፕሮግራም ለእኔና ለሲራክ የመቶ አለቅና ማዕረግ እንዲሰጠን ይጠይቃሉ። አሁን እኛ የተጠየቁት የክፍሉ ሰዎች ደግሞ ይወዱናል፣ ያውቁናል፣ በደንብ ያውቁናል። እንዲህ በነገራችን ላይ እነ ለማ ደምሰው ባሉበት ነው። ልብ አድርጊ፣ ምድር ጦር እነ ለማ ደምሰው እኮ አሉ፣ ለእነሱ አልተጻፈም። እነ ተሾመ ሌሎችም አሉ። አሁን እኛ ሰውዬ ምን ይላሉ? እኛ እነዚህ ልጆች መድረክ ላይ ስለወጡ የሚታይ ቦታ ላይ ስለሆኑ እንዲህ አይነት ጥያቄ መጠየቁ ያሳዝነኛል። በሙዚቃ ስንት ዓመት ያገለገሉ ብዙ እውቀት ያላቸው ሰዎች እዚህ ቤት ውስጥ አሉ። እነሱ ያላገኙት እንዲህ አይነት ቀዳዳ መፍጠር መበተን ነው ብለው ይላሉ። በዚህ መካከል ሙግት ላይ እንዳሉ አሰፋ ጉርሙ የሚባሉ ሰውዬ ደግሞ ከሶቪየት ህብረት ይመጣሉ። ይህን ነገር አይተውት ይሁን አላቅም፣ እንደገና ይቀሰቀሳል ነገሩ። አሁን እሳቸውም ይጽፋሉ። እንደውም ሙያና ሙያተኛ እናገናኝ፣ ለምን በሙያቸው አይሄዱም? ጠያቂ ክፍል ካለ ይጠይቀን እንሰጣለን። አያልነህ ሙላቱ ደብዳቤ ጻፈ። ይህን ሰምቶ በጣም አመሰግነዋለሁ ጋሽ አያልነህ፣ የምር ነው የምልሽ። ቆንጆ ደብዳቤ ነው የጻፈው፣ አምኖበት ጻፈ። Immediately ወደ ቲያትር ቤት መጣ።
ወደ ቲያትር ቤት ይምጡ።
እኔና ሲራክ ቲያትር ቤቱ ወደዚህ ሲልከን ብሔራዊ ቲያትር በምን ይቅጠራል የሚል የቢሮክራሲ ጣጣ መጣ። አሁን እስካሁን የያዙትን ደሞዝ ይዘው ከጦር ኃይሎች የያዙትን ደሞዝ ይዘው እሱ ይከፈላቸው፣ እንደገና ደግሞ የተማሪነት 60 ብር ለተማሪዎች ይከፈል ነበረ እኛ ስላለን ማለት ነው። እሱ ይጨመርላቸው ወደ 200 ምናምን ብር፣ ወደ 240 ብር ወደ በአገልግሎትም ያገኘሁት አለ የሲራክ አነስ ይላል እና እሱ እየተከፈለን እየወሰድን ሳለ የእናት ሀገር ጥሪ መጣ። የእናት ሀገር ጥሪ ሲመጣ ከደሞዝ ይቆረጥ ተባለ። ከደሞዝ ሲቆረጥ ሲባል ልክ እንዳለ ሕግ እንደተቀበለ CPA በሚያዘው መሰረት ደሞዛችንን payroll ውስጥ ከተቱት ማለት ነው። አቻቻቻቻቻ ይሄ የምታየው እሱ ነው። ይኸውልሽ
የደብዳቤ ጻፍኮ ማመልከቻ
በኋላ ነው ይሄ እንግዲህ በኋላ ከዛ በኋላ አሁን ምን ሆነ መሰለሽ፣ ሻጥር በየፈርጁ ይሰራ ነበረ። አንደኛ በጣም ጋሽ አያልነህ ነው ወደዛ እንድንመጣ፣ ሁለተኛ ደግሞ ሻጥር በየፈርጁን እየሰራን ነው። እኔና ለምሳሌ አመፅን፣ ሲራክንም ለመን ነው። ሲራክ የራሱ እምነት አለው፣ የራሱ እምነት አለው። ማንም ሊነካበት የማይፈልግ ማንም በማንም የሚመራ ማለት ነው። እኔና ለምሳሌ ግን አቆምን ስራ ደግሞ ጠብቀን ነው ለደበበ ነገር ነው። ደበበ እሸቱ ሴንሰሮች ጠራ፣ እኛ የለንም።
ሻጥር በየፈርጁ ለሴንሰር
ለሴንሰር ተብሎ መጡ። በጣም ይቅርታ አክተሮቻችን የሉም፣ እንዴት እንደሚሆኑ አናቅምና ተብለው ተሰናበቱ ማለት ነው። እኛ ተከሰስን።
ህግን ለማክበር መብትን አለመስጠት የሚል ሀሳብ ነው ያለኝ። በቃ ምክንያቱም እነሱ ህግን ካላከበሩት እኔ ለምን አከብራለሁ?
መብቴን ለምን አሳልፌ እሰጣለሁ?
ለምን እሰጣለሁ? ከዛ አቆምን እስከ መጨረሻው። ከዛ ዲሲፕሊን ኮሚቴ ተቋቋመ። ምክንያታዊ ነን። የዲሲፕሊን ኮሚቴው አንዱ ቀለመወርቅ ደበበ ነበር። እዛ መጥቶ ነበረ። አየው ነገሩን እና እነሱስ የቆሰሉበት አይደለም ይሄ የደሞዝ ነገር አየሽ፣ ነባሮቹ አዎ የነደዱበት አይደል?
ልክ ነው።
ከዛ አግባብ አይደለም ቲያትር ማቆም፣
ማደም ቲያትር ላይ
አግባብ አይደለም። እናንተ አቁመናል ብላችሁ ደብዳቤ ስለጻፋችሁ ስራ ማቆም አትችሉም። የመንግስትን መጋፋት አትችሉም። ስለዚህ በቀጥታ ስራችሁ ግቡ። ይሄ ከፍተኛ ቅጣት ሊያስከትልባችሁ ይችል የነበረውን እኛ የአገልግሎት የሰራችሁ በቲያትር ላይ ያሳለፋችሁትን የሰራችሁትን ነገር በማየት ምናምን ምናምን ብለው ይጻፋል ማለት ነው። ከዛ መኮንን ዶሪ ነበሩ በዛን ወቅት የኢትዮጵያ ብሔራዊ ቲያትር ስራ እሳቸው ደብዳቤ ጻፉልን።
አስኪያጁ።
ከዛ ተመለስን። ግን ደሞዛችሁ ይጠናል መቼ የሚለውን እንነጋገርበታለን። ያ መቼን ይዤ ነው የምገባው ነው ያልኩት። ይህን ነገር መቼ ብዬ ነው የምገባው፣ አለበለዚያ አዎ ምልሽ ቴሌቪዥንም እሰራለሁ፣ ከተስፋዬ አበበ ጋር እሰራለሁ።
እንደዚሁ ዝም ብዬ አልገባም።
እኛ ራሳችንን ተቋቁመን መንቀሳቀስ የምንችል ሰዎች ነን። ለምንድን ነው እጅ የምሰጠው ከጦሩ ደህና ተቀላቅዬ እና ያው እንግዲህ ምንድን ነው የጦሩ ሀሳብ መጣ።
እጅ የምሰጠው አልክ?
ጦሩ ምን ያህል ያገኝ ነበር የሚል ነገር መጣ። ሰራዊቱ ውስጥ ሆነው ምን ያህል ያገኙ ነበር የሚል ሄድኩ። የጫማ ክር ስንት ነው ዋጋው? የምሬን ነው የምልሽ።
እንግዲህ በነጻ ይሰጣል ጫማ፣ ልብስ ምን ይሰጣል እዛ?
በነጻ አይደለም፣ በሂሳብ ነው። ሀገር ከፍሎ ነው። ሀገር እኮ ከፍሎ ነው። የሕክምናው አለ፣ የቤት አለ፣ መኖሪያችን አልጋው አለ።
አሰላኸው ቁጭ ብለህ
እንዴ በደንብ ነው ከልጆች ጋር እዛ ያሰላ ነው።
ከጫማ ክር አንስተህ።
አዎ፣ ከዛ ጀምሮ የሕክምናውም አለ።
እና ደሞዙን ስንት አደረስከው?
ወደ የኔ አሁን ወደ 420 ብር ደረሰ።
ደረሰ።
እነ ጋሻው ላቸው እኮ አልተከፈላቸውም
ያን ያህል።
አዎ፣ እነ እትዬ አስናቀች እኮ አልተከፈላቸውም። አሁን በዚህ ተበጠበጡ። ከወጣሁበት መስሪያ ቤት ደብዳቤ፣ ከወጣሁበት መስሪያ ቤት አላግባብ ወጥቼ ካገለገልኩበት መስሪያ ቤት ቦዘኔ ለማድረግ የፈጠራችሁ ሰዎች አላችሁ፣ እጋፈጣችኋለሁ ነው ደብዳቤ የምጽፈው። የምር ነው ምልሽ።
አይታክትህም?
እንዲህ ለምን? ይህ እኮ በቀልድ አይደለም። ወደዚህ ዓለም የመጣሁት በቀልድ እኮ አይደለም። ብዙ ስቃይ ያየሁ ሰው ነኝ። መከራ አስተምሮኛል። እንግዲህ ታሪክን አይደለም ይሄ ታሪክ ለሌላውም መሆን አለበት።
አዎ።
እምቢ ማለት ምክንያታዊ በሆነ መልኩ የምትይዥው እና ያን አደረኩ። ከዛ በኋላ ያቺ ነገር ነጋሻ እያልነህ really ምረሳው ሰው አይደለም። ጋሻ እያልነህ ያደረገልኝን ነገር አልረሳም። ያን ደብዳቤ ጻፈልን።
ደሞዛችሁ ተስተካከለ።
ደሞዛችን ተስተካከለ። አሁን ከዚህ በኋላ ከ420 ብር እኔ መንቀሳቀስ አቃተኝ።
ቆመ እዛው።
ምንድን ነው ይሄ ነገር? እኔ ደሞዝ አይጨመርልኝም። እታች መፕ ምናምን መፕ ምናምን እየተባለ ይጻፋል። እኔ 400 ብር ድረስ የለም ብዬ ጥዬው እሄዳለሁ። አየሽ፣ የጣራውን ነው የሰጡኝ ማለፊያ የሌላትን። ይሄ ነው ይሄ ደብዳቤ የተጻፈው። ይሄ ነው የተጻፈው። አየሽ፣ ፋይሉን አያይዤ ሰጠኋቸው። ከዛ በኋላ ነው እንግዲህ መጠናት የጀመረው። ግን መጀመሪያ ያጠፉት ሰዎች በጡረታ ወጥተዋል፣ ምናምን ብለዋል፣ ሄደዋል፣ ምን ብለዋል። በኋላ የመጡት ሰዎች ይሄን አዩ እና በዛ ምክንያት አሁን ወደ 1300 1500 ብር ገብቼ ነው
ጡረታ።
አዎ።
እንደውም ጡረታ ተራዝሞልሃል ተክሌ።
እንዴ ጡረታማ እንደው እሱን ነገር ተመልከቺ። ግንቦት የተጻፈው ደብዳቤው ግንቦት 1980 ምናምን አይነት ነው የተጻፈው ደብዳቤው። የምወጣው በታህሳስ ነው።
አስቀድሞ ነው የሚናገሩት።
አየሽ ከ3 ወር በፊት ምናምን መጻፍ አለበት ነው የሚል ይላል ህጉ ማለት ነው።
ይላሉ
እነሱ እኮ ከአመት በፊት ነው የጠየቁት። የምሬ ነው የምልህ። ደብዳቤ ጻፉልኝ፣ ጤንነት ምርመራ የተደረገልኝ ምናምን ምናምን።
ይሄ ምክንያት አለው በሚል ነው ያነሳሁት እኔ። እንደዚህ የተደረገልህ ምክንያት አለው፣ በስራህ ነው።
በስራዬ ነው። አዎ
አሁን ወደ ስራ እስቲ እንግባ ተክሌ፣ ወደ ስራ።
ይሄ ነው በቃ።
እንግዲህ ብሔራዊ ቲያትር የቲያትር ስልጠና የወሰዳችሁት በ69 ነው። ቅድም ማንስታ 67 ነው።
67።
67።
67።
በአሁኑ በ6 ወር ጊዜ።
ሀሁ በ6 ወርን እዚህ ዋናው መድረክ ላይ እናንተ ወደ ክፍለ ሀገር ነው ይዛችሁ ሄዳችሁት።
አልሰራንም። ክፍለ ሀገር ይዘን ሄድን። አዎ፣ ጋሽ ጸጋያም እየተከታተለን፣ ሃይማኖት አለሙ እየተከታተለን
አዎ፣ እንግዲህ እየተከታተል እነማን እነማን ነበራችሁ ሀሁ በ6 ወርን ይዛችሁ ሄዳችሁት?
12 ልጆች ነን። ብዙዎቹን አሁን ከኔ ልጀምር። ሲራክ፣ አለሙ ገብረአብ፣ አለም ፀሐይ ወዳጆ፣ በኃይሉ መንገሻ፣ 12 ልጆች ነን።
በኃይሉ መንገሻ፣ አስራት አለበት የለበትም?
አስራት አንለይ፣ አስራት አንለይ፣ ከእሱ ጋር አንድ ሌላ ሰው ነው እንትን ያልነው፣ እኛ ነን የወጣ ነው።
አዎ፣
አሁን አለሙ ገብረአብ የጋዜጠኛውን ነው የሚጫወተው። እኔ ጥዱናደው፣ እኔ ወጋየሁን ነው የሚጫወተው።
ጥዱናደው ነው።
አለም የሰሙ ንጉሥ ጣሴን ነው የሚጫወተው።
ሰሙ ንጉስ ጣሴ፣ አዎ፣
የጌታቸው ደባልቄን አንድ ልጅ ሞተ እባክሽ፣ እሱ ነው የተጫወተው። እዚህ እንትንም ላይ እንደዚሁ የሞተው በቅርብ ነው። ጌትነት እንየው ቲያትር ላይ 3 ወር ነው ምናምን እንትን እንዳለ እንደሰራ በህመም ሞተ እና እሱ ልጅ በጣም ጎበዝ ልጅ ጎበዝ ልጅ የት እያስናቀች ነው።
ሰርቷል። አለም ፀሐይ የእትዬ አስናቀችን ነው።
እዛ ውስጥ ያለውን ነገር መናገር ተገቢ አይደለም። ሰዎች ምንሽ
ብቻ እናንተ ይዛችሁ ሄዳችሁ ያንን
አይዘን ሄድን፣ አይዘን ሄድን። ከዛ በኋላ
መቼም ሀሁ በ6 ወር ተክሌ አብዮቱን ካፋፋሙት
እንዴ
የመድረክ ስራዎች አንዱ ሀሁ
ሁለት ጊዜ ነው እኮ የሚሰራው። በቀን ሁለት ጊዜ ይሰራል።
በጣም ይገርማል።
አዎ፣ ሁለት ጊዜ ዳቦ እየተገዛላቸው እዛ ሁለት ጊዜ ነበር የሚሰሩት።
Masterpiece የሚባለው አይነት ነበረ።
እና ምንም ጥርጥር የለም፣ ምንም ጥርጥር የለም።
እንግዲህ እዛ ላይ በጣም ብዙ ሰዎች ተሳትፈውበታል። ከመድረክ አዎ፣ ሙዚቃው አለ።
ሙዚቀኛው እንዳለ
ነርሲስ ነበሩ ሙዚቃውን።
ነርሲስ ነበሩ። ጋሽ ጸጋዬ እኮ ሙዚቃውን ዘግቶታል፣ ትቶታል እኮ። ሙዚቀኞቹን በሙሉ actor አደረጋቸው፣ ድምፃዊውን በሙሉ actor አደረገው።
አዎ
እንዴ ሁሉም actor ሆኑ።
አዎ፣ ጋሽ አባተ ነው ያዘጋጀው።
አባተ ነው ያዘጋጀው። አየሽ፣ እንደዛ ነው።
በጣም ጥሩ ስራ ነበር።
በጣም ትልቅ ስራ ነው። ሜካፑን ራሱ ስታዩ እኮ የሚገርም አይነት ስራ ነው።
አዎ፣ የጅሉ ሞሮ፣
አየሽ፣ አዎ፣ የጅሉ ሞሩ፣ የግራፊ ገብረየስ፣ እነዚህ actor ኦቹ
አዎ፣ ራሱ የመድረክ ዲዛይኑ ራሱ ገብረ ክርስቶስ ነው።
ዲዛይኑ፣ አዎ፣ ታደሰ መስፍን መሰለኝ።
አዎ፣ ታደሰ መስፍን።
አየሽ፣ እሱ ነው የሰራው።
አዎ፣
ታደሰ መስፍን ነው የሰራው። ሁለት ሰዎች ብሔራዊ ቲያትር ታደሰ መስፍን በመልቀቁ ማን መጣ? ደምስ ነው ደምስ፣ እሱ መጣ።
ደምስ። አዎ፣
እሱ እኮ ብሔራዊ ቲያትርን እንደገና ፈጠረው። እንትኑ የመጣው
ሁሉም ነገር ብቻ የተሟላለት አዎ masterpiece ነው የምንለውም ለዚህ ነው።
የተሟላ እሱ
የሚያሳዝነው እንደዚህ በደንብ ተቀርጾ ምን ብሎ የተቀመጠ ነገር ቢኖር ጥሩ ነበረ።
እንትኑ አለ በኦዲዮ በድምፅ አለ።
በድምጽ አለ። አዎ ልክ ነው። አዎ፣ ለማንኛውም እዛ ላይ ተሳትፏችኋል።
አንቺ አዎ አዎ።
አዎ።
የወሎ አባት ማሮት፣ እሷ ጉልበቱ ኖት፣ ጥናቱን ትስጦት፣ ብርታቱን ትስጦት። እኔ ዱዳ ነኝ፣ ዱዳ መንገደኛ ነኝ። አልገባኝም፣ ምንም አልገባኝም። እንጃ አገራችን የጤና ሀገር አልሆነ አለ። የአዋጅ ወረቀት፣ ትልቅ የአዋጅ ወረቀት የተሸከመ ልጅ ተማሪ ፊት ለፊት ሲሮጥ የቀሩት ሲከተሉት ሲያዜሙ ሲጮሁ ሲያዜሙ ሰላም ጠባቂዎች መጡ። ሰላም አስከባሪዎች ዱላ ያዙ፣ ጠመንጃ ያዙ። ሰላም አስከባሪዎች ደረሱ ደረሱ። በዱላ ተማቱ። ዜማው ቆመ። ሩጫ ተጀመረ። መባረር፣ መማታት፣ ድንጋይ መወራወር፣ ተኩስ ተጀመረ። ተኮሰ፣ ጣለ፣ ወደቀ። ልጁ ወደቀ፣ ተወራጨ፣ ተንፈራገጠ፣ ዝም አለ፣ ጭጭ አለ፣ ተዘረረ፣ ሞተ ሞተ። ለሰላም ገደለው፣ ለጸጥታ ገደለው፣ ለሰላም ገደለው። መጣ ሰላም ጠባቂው መጣ። የተኮሰ የገደለው ሰላም ጠባቂ ልጅ እግር ጎልማሳ ነው። መጣ፣ ሬሳው ጋር ደረሰ፣ ቆመ፣ አየው፣ ጎንበስ አለ። ልጄን አለ። ልብሱን ቀደደ፣ የሳህን ቆብ ባርኔጣውን ጣለ፣ አቀፈው፣ ሬሳውን አቀፈው፣ ከነደሙ አቀፈው፣ ጥምጥም አድርጎ አቀፈው። ልጄን አለ፣ ወዮ ልጄን አለ፣ ልጄን ገደልኩት አለ፣ እጄን በእጄ በላሁት አለ። ጮኸ፣ ሮጠ፣ አበደ አበደ። እኔ ዱዳ ነኝ፣ ዱዳ መንገደኛ ነኝ፣ ተላላፊ መንገደኛ ነኝ።
ቡና ጋር ይቅመሱት፣ እሷ የጤና ታድርግሎት።
አሁን ታውቂያለሽ?
አላውቅም፣ አልፈልግም፣ እምብዬ አላውቅም፣ አልፈልግም፣ እምብዬ አላውቅም፣ አልፈልግም፣ አላውቅም፣ አልፈልግም።
ሀ ሀ ሀ ሀ።
ለምኜ ነው የምበላው፣ ልመና ይሻለኛል።
ተክሌ፣ ወደ ስልጠናው እንሂድ። እንግዲህ እዛ ላይ የታያችሁት ወጣቶች ናችሁ ወደ ስልጠና የተላካችሁት።
በሱ ነው የተማርነው። እሱን ስንማር ቆየን፣ የተሰራ እሱን ስንማር ቆየን።
አዎ።
በሱ ባህሪያቱን የመጡ እነ እትዬ አስናቀች ይነግሩናል፣ እነ አሰገደች ሀብቴ ይነግሩናል፣ ሃይማኖት አለሙ አለ፣ ወጋየሁ ንጋቱ፣ ጋሻውላቸው፣ ጋሽ ተስፋዬ ያሉት በሙሉ በሙሉ actor ኦቹ በሙሉ እዛ ላይ ያሉት አዎ ያሰለጥኑ ነበረ።
ጋሻውላቸው፣ በጣም አዎ ያሰለጥኗችሁ ነበረ። ጋሽ ጸጋዬ በራሱ ገንዘብ ነው የሚል ነገር አለ እዚህ ላይ ንገረኝ እስቲ።
አዎ 14,000 ብር ነው የመደበልን ለእኛ መመላለሻ 14,000 ብር።
ቲያትር ቤቱ ነው የሚያሰለጥናችሁ?
አዎ ቲያትር ቤቱ 14,000 ብር ግን ከግል ገንዘቡ ያወጣ። 14,000 ብር በዛን ዘመን እኮ ቪላ ቤት ይሰራል፣ ቪላ ቤት ይሰራል።
ብዙ ነው። አዎ ልክ ነው። ብዙ ነው።
ይህ አሁን ብዙ ጊዜ የተነገረ አይደለም።
አዎ
የአዲስ አበባ ዩኒቨርሲቲን መጀመሪያ አዲስ አበባ ዩኒቨርሲቲን አንድ ሀሳብ ነበረው እሱ። ጥላሁን ከየት መጣ እና አውላቸው ደጀኔ እንዴት ተፈጠሩ ምናምን የሚል ጠለቅ ያለ ሀሳብ ነበረው። ስለዚህ ትምህርትን መሰረት አታድርጉ፣ ትምህርትን መሰረት ሳታደርጉ ታለንትን አስቀድሙ እና አዲስ አበባ ዩኒቨርሲቲ በዚህ መልኩ ቢቋቋም ብሎ ጠይቋል ይመስለኛል። አላቅም።
ተሰጥኦ ያላቸውን ሰዎች መርጦ ማሰልጠን።
አዎ እሱ ነው። ስለዚህ አሳያቸዋለሁ ብሎ ነው በእኛ የጀመረው አዲስ አበባ ዩኒቨርሲቲ ሳይፈጠር።
አዎ 2 ዓመት ሰለጠናችሁ።
2 ዓመት ሰለጠን፣ የምር ሰለጠን።
እንግዲህ ራሱ ስልጠናው የስልጠናው አይነት ተዋናይነት አለበት፣ የተውኔት አመራር፣ የገጽ ቅብ፣ የመድረክ ጥበብ፣ የትወና አጻጻፍ፣ የመድረክ ገጽ ንድፍና ስራ እነዚህን ሁሉ የያዘ ነበረ።
አዎ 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 እኛ አልሰራንበትም ምን እንጂ ተፈትነንበት ያለፍንበት ነው።
የተሟላ አዎ ሰርቲፊኬትም ተሰጥቷቸዋል በዚህ።
አዎ በጣም በጣም እኔ አንድ ቀን አሁን ዲፕሎማ ነው አይደለም እሱ ምንም እኮ የሚጎለው አይደለም።
አዎ አዎ
አንድም ቀን ዲፕሎማ አለ ብዬ አላውቅም።
እንዴ 2 ዓመት ረጅም ጊዜ ነው። ለዛውም በሙያው ውስጥ በተሞረዱ ሰዎች የተሰጠ ስልጠና ነው እኮ ይሄ።
በጣም ታዲያስ
እነ ወጋየሁ፣ እነ ደበበ፣ እነዚህ ሁሉ ሰዎች እንግዲህ እነ ጋሽ ተስፋዬ ሁሉ ስልጠና የሰጡበት ነው።
አዎ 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 እውነት ነው፣ ይሄ እውነት ነው።
በጣም አዎ ትልቅ ክብር ያለው ነገር ነው። ትልቅ አስተዋጽኦ ነው ለእናንተም። እና እንግዲህ ከዛ በኋላ ብሔራዊ ቲያትር እንደው እስቲ ከመነሻው የተዋጣላቸው ሙያተኞችን የያዘ ቤት ነበረ። አንዳንዶቹን እናንሳቸው።
እሺ
ከአንጋፋዎቹ መካከል ጋሽ ተስፋዬ ሳህሉ፣ ያስናቀች አውላቸው፣ አስካለ አመነሸዋ፣ ሌሎችም በጣም ብዙ እነ ጀንበሬ በላይ፣ አዎ
እነ ጀንበሬ በላይ፣ ሰይፈ አርአያ፣ እነዚህ ሌሎችም አሉ ሙዚቃ ውስጥ ያሉ ሙዚቃ ጋሽ መራዊ የምር ለመናገር ቲያትር ውስጥ ሳይገባ ግን በፊት ተጫውቷል እኮ እሱ ቲያትር።
እነ ጋሽ መራዊ ሙዚቃውን አዎ ልክ ነው።
እንደውም ሴት ሆኖ ሳይጫወት አዎ የተጫወተ ሴት ሆኖ ነው የተጫወተው።
ሴት ሆኖ ነው። አዎ
እና እሱ እያንዳንዳችንን እዚህ ጋር ልክ አይደለም፣ ይህን ብታደርጉት ምና እያንዳንዷ ቲያትር ስትሰራ ጋሽ መርዓዊ ተከታትሎ ያልነገረው ተዋናይ ካለ የለም። እና አብሮን ነው ያለው፣ እሱ አብሮን ነው ያለው።
እነዚህ ሁሉ እንግዲህ ብሔራዊ ቲያትር መድረክ ላይ የሰሩ ሰዎች ናቸው።
ሌሎቹ
ተከታዮቹ ሃይማኖት አለሙ፣ ተስፋዬ ገሰሰ፣ ወጋየሁ ደበበ፣ እነኚህም ደግሞ እንደዚሁ አዲስ ነገር ይዞ የመጡ ናቸው አደለ?
አዎ እውነት እውነት
አዎ የእናንተ ደግሞ ዘመን ትውልድ አለ። አለም ፀሐይ በኃይሉ ቅድም የጠቀስናቸው፣ አለሙ ገብረአብ፣ ሲራክ ታደሰ፣ እንደገና ደግሞ ከአዲስ አበባ ዩኒቨርሲቲ ቲያትር ተማሪ ቤት ምሩቃን ደግሞ በየዘመኑ የመጡ አሉ።
አዎ ጌትነት ነው እኔ ቁጥር አንድ ቁጥር አንድ።
ጌትነት እንየው ቁጥር 1 ልክ ነው። አዎ አንዳንዶቹ እንኳን ብዙ አልቆዩም።
ከዛ በፊት የመጡም አሉ። ግን
አዎ እነ በቀለ ተፈራ መጥተው ግን በአጭር ጊዜ
በቀለ ተፈራ የተለየ ሰው ነበር። የተለየ ሰው ነበር። ልዩ ትዕይንተ ጥበባትን የፈጠረልን እሱ ነው። ገና ብቅ ስል በጠዋት ስንመጣ የት ልትሄድ ነው ፖስተር ጽፎ እኚህ ቦታ ወይንም ምናምን ስትል ልትውል ነው፣ ምን ይዘሃል? ይሄ እኮ የቲያትር ቤት ነው ምናምን የሚሉ ተቺ የሆኑ ነገሮች እየፈጠረ ግንባራችን ላይ ይለጥፈዋል። ስንገባ ምን እናርግ? ድድ ማስጫ ነበር የምንውለው።
አዎ
ምን እንሁን፣ ምን አለ የሚል ወደሚል አደገ። ምንድን ነው ያለው? ስሙ አልወጣም። ምንድን ነው ያለው?
አዎ
አስማት አለ ጋሽ ተስፋዬ ደግሞ በጣም ጠንካራ የሆነ ሰው አለ፣ እሱ አለ።
ተስፋዬ አዎ
ስንታየሁ የሚባል ልጅ አለ። ስንታየሁ ምንድን ነው ይሄ በአንድ እግር ብስክሌት መሄድ ናዝሬት ደርሶ የተመለሰ
አዎ በኋላ ወደዚህ ወደ አክሮባት ነገር ውስጥ
አክሮባት ገባ እንዴ?
ወደ ሰርከስ ውስጥ ገባ መሰለኝ።
በመጀመሪያ እኮ የመረጡትና የላኩት ቀዳማዊ ኃይለ ሥላሴ ናቸው። ትምህርት ቤት እንትን ሲያይ ይሄ ልጅ መሄድ አለበት ብለው የላኩት እኮ እሳቸው ናቸው። ግን እሱ መልእክቱን በደንብ የተረዳው አልመሰለኝም። እንደታሰበው ሆኖ አልመጣም። ግን ጎበዝ ልጅ ነው። በጣም ጎበዝ ልጅ ነው። ተጋፊ ነው። ይጣላል። ሰዓቱን ያከብራል። በሰዓቱ ይገኛል። ከዛ ተስፋዬ፣ ጋሽ ተስፋዬ ሲመጣ ያያል። ማክዳ የምትባል ጸሐፊ፣ ደግ ጸሐፊ ነበረችው። ወዴት ነው ትለዋለች። ገላምጧት ያልፋል እና በር ያንኳኳል። አንኳኩቶ ያው ድምፅ ይሰማል። ከፍቶ ይገባል። ጋሽ ተስፋዬ ዝም ብሎ ያህል ፈገግ ብሎ ነው የሚያየው።
ተስፋዬ ገሰሰ።
ተስፋዬ ገሰሰ ጫማውን አስደርጓል። ከውስጥ ነው ምንጣፉ ላይ ጠርጎ shit ብሎት ይወጣል። ጋሽ ተስፋዬ እንግዲህ ክበባችን ጋሽ ተስፋዬ እንዲህ አይነቱ ነገር ምንድን ነው? Character ነው። ይልቅ ስሩበት። Character ነው። እኔ በጣም ደስ ይለኛል። ማሞ ውድነህ ቲያትር ላይ ወጋየሁና እሱ ትልቅ ተአምር ሰሩ። ነጋዴ ሆነ የተጫወቱት ጀግናው ማን ናቸው? አሉላ። አንዱ እሱ ነው ያን ቲያትር እንዲቆይ ያደረገው።
አሉላ አባ ነጋ የሚለው።
አሉላ አባ ነጋ። ሁለቱ አንድ ላይ ነጋዴ ሆነው ነበር የሚሰሩት። እንዴት አድርጎ እንደ አሹሮ እንዳመጣ ወጋየሁ፣ እሱም እንዴት ሾሮ እንደመጣ መናገር በጣም ይገርማል።
ትዕይንተ ጥበባቱ ላይ ያው በቀለ ተፈራ አልክ፣ ብዙ አስተዋጽኦ የተለያዩ ሙያ ያላቸው
በቀለ ተፈራ። መልቀም ጀመርን። ኮሚቴውም ውስጥ አለሁበት። መልቀም ጀመርን። ነገሩ በጣም ደስ የሚያሰኝ ነው። አሁን ሰዎቹ አሉ። እኔ አሁን በአጫጭር ተውኔቶች ምናምን ማንም የሚቀማኝ የለም። የምር ለመናገር ነው የምልሽ። እና እነሱን እሰራለሁኝ እኔ። ስለዚህ እንትኖቹም ብዙዎቹ ቲያትሮች በ actor ነትም ሲራክና እኔ እና ተዋናያኑ ትዕይንተ ጥበባት ተባለ። ያ ተፈጠረ።
ሙሉ አለም፣ አለማየሁ ታደሰ፣ ተስፋዬ ገብረሃና።
እና አለማየሁ ታደሰ በኋላ ወደ 80 ምናምን ውስጥ ነው
የመጡ ናቸው። ግን አላጣም ሰው ልልህ ነው። ብሔራዊ ቲያትር ሰው አላጣም።
በፍጹም በፍጹም የ10 ዓመት ፕሮጀክት ነው እኮ ነድፎልን የሄደው በቀለ ተፈራ።
በጣም ይገርማል እኮ።
በጣም።
እንኳን አነሳ ነው ባለበት ቦታ በቀለ።
በጣም በጣም እልህኛ ነው፣ ተቆጪ ነው። ጉባኤ አዳራሽ ሄደን ለዚህ ለሙያ ማህበር አንድ መኮንን መጥተው እንደዚህ እንደዚህ ምንድን ነው ይሄ ምናምን፣ እባክህ አትበጥብጠኝ ነው ያለው ሰውየው። ሰውየው ደነገጠ። የሆነ እንትን አለው እሺ፣ ግንባሩ ላይ ታያለሽ። ቀላልም ሰው አይደለም።
በኋላም ጀርመን ሀገር ሄዶ በጣም የተዋጣለት መድረክ ላይ የሚሰራ ሰው እንደነበረ ነው እንግዲህ የሚሰማ የነበረው ግን
ምን የሚጎለው አይመስለኝም። ቁመናው
ጠፋ፣ ወደዚህ አልመጣም።
አዎ በቃ።
ብዙ ሰው እንደዚሁ ባክኖ ቀረ አደለ ተክሌ? አንዱ የሚያሳዝነው እሱ ነው። እንግዲህ አማኒ ኢብራሂም።
እና አማኒስ? ብሔራዊ
ነጋሽ አብዲን ላነሳው ነበረ።
ነጋሽ አብዱ።
አዎ።
አየሽ፣ ነጋሽ አብዱ።
ነጋሽ አብዱ ልክ ነው።
አንዳንድ ጊዜ መክሊትሽን እኮ ገደል የምትከቺው አንቺ ነሽ። አየሽው?
እንግዲህ ነጋሽ የዳንስ ባለሙያ ነው።
ህጻናት አምባ መግባት ነበረበት እሱ። ስንት ሰው ባተረፈ። እሱ እዚህ እና አስናቀችን ባሌ ማስተማር ማን ነው እነ ጋነሽ አልጋነሽ እንግዲህ ስትለብስ ታያታለሽ ምናምን እና ማስተማር እንዴት ይሆናል?
ልክ ነው፣ ልክ ነው።
እና እዛ ውስጥ ገባ፣ ብሔራዊ ቲያትር ውስጥ እሱ አምባ ውስጥ ነበር መግባት ያለ ከህጻናት ጋር።
ልክ ነው።
ስሙንም ሙያውንም አውጥቶ መሄድ የሚችል።
ልክ ነው። ነጋሽ።
መክሊቱን ያበላሸ።
ስብሀት ተሰማ።
የስብሀት ተሰማ ደግሞ የተለየ ነው። ስብሀት ተሰማ ዋናው ተቆጣጣሪ ነው ያዘጋጀው እሱ ነው። ይነግረናል፣ ይመጣል መድረክ ላይ እንደዚህ ሆኖ ራሱ act ያደርጋል። አድርጎ ምን ብሎ ሰርቶ ምናምን ወግሾ ይሄንን ነው የምታደርገው። ወጋየሁ ይሄን ሲያደርግ እናንተ እንዴት ነው የምታዩት? ምክንያቱም ዋናው ተቆጣጣሪ ተብሎ መጥቷል። ዱርዬ ነው እሱ። እናንተ ታምር ነው። ቁጭ ሲል ሜዳ ላይ ቁጭ ማለት አለባችሁ። ሜዳ ላይ መምረጥ የለባችሁም። ሲነሳ መነሳት ነው። ስፖርት ከሰራ ስፖርት መስራት ነው። እና እንደዛ ነው እንትን የሚለን እና ይሄን ሁሉ ሰርተን ተቀጥቅጠን ጠዋት ሲመጣ ተሳስቻለሁ ይለናል።
በጣም በጣም ቆንጆ ቲያትር ነው። ስብሀት።
ስብሀት።
ሀሳቡን ቀይሯል።
አዎ፣ በጣም ትልቅ ስህተት ነው። እናንተን በመሰለ ተዋናያን እንደዚህ ያደረጉት በጣም ትልቅ ስህተት ነው። ስለዚህ ዛሬ የመጣልኝ ሀሳብ ብሎ የሚያጓጓ ነገር ነው ይዞ ይገለባብጠዋል።
ይገለባብጠዋል።
እሱን ስንሰራ እንውላለን። የእውነት ነው የምልሽ። በሶስተኛው ቀን ሲመጣ አይ በጣም የተሳሳተ ነገር ነው። መጨረሻ ላይ ምን አለን? ይቅርታ ብዙ አስቸግሬያችኋለሁ፣ ብዙ አሰቃይቻችኋለሁ። ካሁን በኋላ የትኛውን እንደምትሰሩ የምታውቁ እናንተ ናችሁ። የምር ደግሞ ተሰራ።
በጣም።
አዎ፣ ሰው ግን በወቅቱ አልተቀበለውም።
ዋናው ተቆጣጣሪ
ንጉሥ ወርዶ የለም እንዴ? የንጉሥ ነገር ነው የምታሳየው።
አዎ።
መቼ ተወደደ መሰለሽ?
በኋላ የእንትና የማን ነው
አንድ እንትን መጣ፣ ቁጥጥር የብኩንነትና የምዝበራ ዘመቻ የዛን ጊዜ ተፈለገ።
የቁጥጥር የብኩንና እሱ ነገር መጣ ማለት ነው። አሁን ማን ነው የሚሰራው ነው ደግሞ እሱ ላይ የመጣው እና ደብዳቤ ጻፉ። እሷ ደብዳቤ በጣም ትገርመኛለች። አግኝቻት
ወጋየሁ ለስራ ሄዷል።
ወደዚህ እንደዚህ ሄዷል የእሱ አስፈላጊነት ምናምን የሚል ቃል አለ እና በሌላው ተተካ።
ተክሌ ተተካው ተባለ።
አሁን ጋይ ተስፋዬ ነው፣ ተስፋዬ ገሰሰ እሱ ተካኝ ማለት ነው። ወጋየሁ ተመልሶ መጣ ማለት ነው። ከባለቤቱም ጋር ቁጭ ብሎ አየ እና እንደዚህ ይቁላላለሁ እንዴ ምናምን አለኝ። እንደዚህ ይቁላላለሁ አለኝ። ምልሽ ለጋስ ነው፣ ገብቶሻል? ለጋስ ነው ወጋየሁ አዎ።
ወጋየሁ። በጣም
ግን ምንድን ነው ይሄ አለኝ። ምንም በቃ አንተ እንደዚህ አይደለም የተጫወትከው አልኩት።
እሺ
እኔ እኮ ገብቶኝ ነው የተጫወትኩት፣ ዝም ብዬ አይደለም። ደግሞ ሲቆጣ ልነግርሽ አልችልም። እና መቀለጃ ነው እንዴ? እና ማወቅ አለብህ የምትሰራውን ስራ ስላየህ ብቻ እሱን አይደለም መስራት ያለብህ። ባለቤቱ ፊት ነው ያለኝ። ደነገጥኩ። ደግሞ አከብረዋለሁ፣ ደግሞ ወደዋለሁ። ከዛ በኋላ አንብበው አለኝ። ሌሊቱን እንቅልፍ አልወሰደኝም። አነበብኩ። አውራ ጣት እና ምንድን ነው ሌባ ጣት መላስ የሚል ነገር የለም። ከየት አመጣው? ምንም ነገር እሱን የሚጠቁመኝ ነገር የለም። አየሽ፣ አነበብኩት አነበብኩት አነበብኩት። በሳምንቱ መጣ። ልነግረው ስል አይ ዛሬ አይደለም ብትነግረኝ ብሎኝ ሄደ። መድረክ ላይ አይቼ ነው አዎ ከመድረኩ ስትወርድ ነው የማናግር እንጂ አሁን ከአንተ ጋር የማወራበት ጊዜ የለኝም።
የምንነጋገረው።
ሆን ብሎ ነው የማወራበት ጊዜ የለኝም።
አዎ ገባኝ።
ምንድን ነው የሰውዬ ከእኔ የሚፈልገው ወደሚል ሄድኩ። 3-4 ጊዜ ነው ይሄ ነገር። በኋላ በቃ አልቻልኩም አልኩት ስለው እስቲ ስለ character ኡ ንገረኝ ብሎኝ ቁጭ አለ። ስለ character ኡ ነገርኩት ያገኘሁትን። ሌላስ አለኝ። ሌላስ ቁማርተኛ እኮ ነው አለኝ። እና እንዴ አየሽ ካርታ የምትጫዋችው እያለች ነው።
በምላስህ ነካ እያረክ ነው።
አዎ እንትን ነው እኮ በእናትሽ ዘለልኩ።
አዎ
በቃ ሳምንት ይሄን ማየት አለብኝ አለ። መግባት ይችል ነበር። ሳምንት ሰራው። አዎ ልክ ነው።
መጥቶ አየህ።
አየ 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 ይሄን ሁሉ ሲለኝ እያየ ነው። በመጨረሻ በቃ ተጫወተው አለኝ። ደግሞ ደክሞ ነበር። ደክሞ አዎ ደክሟል።
አዎ ደክሞት ነበር የዛን ሰዓት። አዎ
ሁለተኛ ሐምሌትን የተጫወተ ዕለት ለመጀመሪያ ጊዜ ይስል ነበር እና ተዘጋጅ ብሎኝ አየሽ፣
ደግሞ ዋናው ተቆጣጣሪ ጉልበት የሚፈልግ ድራማ ነው አደለ?
አዎ እንደ ቁጭ ብድግ መዝለል ብትን ያደርጋል እኮ ሱሪ ምናምን።
አዎ ብዙ ነገር ይፈልግ በጣም energy ይፈልጋል ይመስለኛል።
አዎ አየሽ፣ አዎ ወግሾ በቃ የመድረኩ ጧፍ ጠፋ ነው ያለው እኮ እንትና ጌትነት እንዴ።
አዎ እንኳን አነሳ ነው ስብሐትንም። አዎ እውነት ነው እኮ።
አዎ የመድረኩ ጧፍ ጠፋ። እንደዛ ነው ወግሾ።
አሁን የሰበሰብኳችሁ ከመንግስቱ ዋና ከተማ ከፒተርቡርግ ዋና ተቆጣጣሪ ወደኛ ተልኮ መንገድ ላይ መሆኑን ላረዳችሁ።
ኢንስፔክተር፣ ተቆጣጣሪ፣ መርማሪ፣ ጀረና።
አዎ፣ ያውም ከንጉሱ ከተማ ከፒተርቡርግ። እንደውም አመጣጡ አልባሌ ተራ ሰው መስሎ ነው።
ጉድ ፈላ። አይ ጉድ፣ አይ ጉድ! ዘንድሮ ሳናስበው ተጋለጥና ምን ይዋጠን እንግዲህ።
የፈጠርከኝ አምላክ ያውም በሚስጥር ታዞ ነው የመጣው።
እሺ፣ ከዚህ የከፋ ምን መርዶ አለ? ምን መርዶ አለ ከዚህ የከፋ?
በጣም ይገርማል። ለመሆኑ ማን ይሆን ያስወጋል?
አረ እንዲያው ለመሆኑ ለምን ይሆን ዘንድሮ ሊወጥሯቸው እኛን ሊመረምሩ የተነሱት ከንቲባ?
መፍረጃ ነዋ። እግዚአብሔር ቢጣላን ነዋ። ከዚህ ቀደም ሌላ ሌላውን ወረዳ ነበር የሚመረምሩት የሚፈትሹት። ዘንድሮ እግዚአብሔር ቢጣላን ነዋ በእኛ ላይ የመጣ።
ግድ የሎትም ከንቲባ፣ ረጋ ይበሉ እስቲ። እኔ እንደሚመስለኝ ከንጉሱ ከተማ ከፒተርቡርግ እዚህ ዳር ሀገር ድረስ ተቆጣጣሪ የተላከው ለዚህ ለትንሽ ጉዳይ ብቻ አይመስለኝም። ሌላ የፖለቲካ ጉዳይ ይጠፋ።
ሩሲያ ጦርነት ልገጥም ነው። ስለዚህ ተቆጣጣሪ እዚህ የተላከው ድንገት ከዳተኛ ሰው መካከላችን እንዳለ ለመሰለል ነው።
ምን ትቀባጥራለህ? ይሄ የኬላ ከተማ መሰለህ እንዴ? መሀል ዳር አገር እኮ ነው ያለነው። እንዴ 3 ቀን ሙሉ የሽመጥ ብትጋልብ እንኳን ጠረፍ መድረስ አትችልም። ታዲያ ምን ከዳተኛ ፍለጋ ነው እኛ መሀል የሚመጣው እዚህ? በጣም እኮ ታላቅ አዋቂ ትመስለኝ ነበር። ለካ አትረባም። ዳግመኛ ፊቴ እንዲህ አይነት ነገር እንዳትናገር።
የለም የለም ከንቲባ፣ እንደዚህ አይበሉ። መንግስት እኮ የሚሰራውን ያውቀዋል። በፒተርቡርግና በሞስኮ ያሉ ባለስልጣኖች እንዲህ በዝቅተኛ ደረጃ የሚገመቱ አይደሉም። በጣም አስተዋይና ታላላቅ ሰዎች ናቸው። ምንም 10 ጊዜ ሩቅ ቢሆን እዚያ ቁጭ ብለው እዚህ የሚሰራው ሁሉ አንድ በአንድ ያውቁታል። አንድ በአንድ ያውቁታል ነው የምለው።
ያም ሆነ ይህ ወዳጆቼ በመሆናችሁ ሚስጥሬን አካፍያችኋለሁኝ። እኔ በበኩሌ አንዳንድ ጥንቃቄ ማድረጌ አልቀረም። ሆኖም እናንተም በየበኩላችሁ ብትዘጋጁ መልካም ነው። አዎ፣ በተለይ አንተ አርቲሚ ፊሊፖቪች፣
አቤት።
ያንን የድሆች ሆስፒታልህን ተቆጣጣሪው መፈተሹ አይቀርምና ግምግም እንዳይሸተው ከአሁኑ ብታጸዳዳው ይሻላል።
እሺ።
አዎ፣ ደግሞ እነዛ ድሆች በሽተኞች በእውነቱ አዳዲስ አንሶላና ፒጃማ ብትሰጣቸው መልካም ነው። ደግሞም ገላቸውንም እንዲታጠቡ አድርግ። ባለፈው ጊዜ እንዳየኋቸው አመድ ላይ የተንከባለለ አህያ ነው የሚመሳሰሉት። ደግሞም እንትኑ ዶክተሩ በላቲን ወይም በሰለጠኑ ሌላ ሀገሮች ቋንቋ የበሽተኛውን ስም፣ የገባበትን ቀን፣ የህመሙን አይነት ጽፎ አልጋው ራስጌ እንዲለጥፍ አድርግ።
እሺ እሺ፣ እንኳን በቅድሚያ ሰማሁት።
ደግሞ እነዛ ድሆች በሽተኞች እዛ ክፍል ውስጥ ይህንን ጥንብ ጥንብ የሚሸት ኮሾ ሲጋራ እንዳያጨሱ ከልክላቸው። በእውነት እኮ የሰለጠነ ሰው እዛ ክፍል ውስጥ ትንፋሽ መተንፈስ አይችልም። ደግሞ ስማ እባክህ፣ ደግሞ እነዚህ በሽተኞች ከብዛታቸው የተነሳ በጣም ስለተፋፈጉ ግማሾቹን አስወጥተህ አባራቸው። ያለበለዚያ ተቆጣጣሪው አንተንም ዶክተሩንም ምንም እንዳልሰራችሁ ቆጥሮ ነው ሪፖርት የሚያቀርብባቸው።
ኧረ እኔና ዶክተሩስ በደንብ ተግባብተን ነው ስራችንን የምንሰራ። ወለድ ላለ መድኃኒት ገንዘብ ማውጣት አንወድም። በተፈጥሮ የሕክምና ዘዴ እናምናለን። ማለትም የሚሞት ይሞታል፣ የሚተርፍም ይተርፋል። ስለዚህ ድሆች በሽተኞቻችንን በዚህ አይነት ሁኔታ እናክማቸዋለን።
አንተ ደግሞ ያንን የበሰበሰና ሊፈርስ የደረሰውን ፍርድ ቤትህን ትንሽ የላም በረት ከመምሰሉ ይልቅ የሰው ቤት ብታስመስለው መልካም ነው። አዎ፣ ደግሞ ያ አጋፋሪ ፍርድ ቤቱ ሳሎን ውስጥ እንግዳ ማረፊያ ውስጥ ዶሮ ማርባቱንና የባለጉዳዩን እግር ማስነከስና በቅንቅን ማስጨረሱን እንዲተው ማድረግ አለብን። አዎ፣ ዶሮ እርባታ የተከበረ ስራ ነው። ቢሆንም ፍርድ ቤት ውስጥ የዶሮ ማርባት አግባብ አይደለም። እንዴ! ስለ እሱ ብዙ ጊዜ ልነግርህ እየፈለግኩ እንጃ ምን እንደሚያስረሳኝ አላውቅም፣ እዘነጋዋለሁኝ። ከአሁን ወዲያ ግን ውርድ ከራሴ ነው፣ ራስህ እወቅበት።
ግድ የለዎትም ከንቲባ፣ በእኔ ይሁንብዎ። ዛሬ ሁሉንም አሳርዳቸዋለሁ።
ምን አደረግንለት? ሐውልቱ ፈረሰ። ያሰራ ነው። አየሽው? ድሮ ስለ አዝማሪ ቤተ ክርስቲያን ሐውልት
አንስተውት ነው።
አንስተውትም ነው፣ አሰራሩም ሊሆን ይችላል፣ አላቅም። ብቻ ከዛ ቦታ ላይ
አዎ። ግን እንደው ተክሌ በጣም መቼም ተስፋ አለኝ፣ ተስፋ አለኝ። ብሔራዊ ቲያትር አሁን እንግዲህ በአዲስ መልክ የተገነባ ነገር ያለ ይመስለኛል አደለ? እዛ ላይ እነዚህን ሰዎች ማሰብ ያስፈልጋል።
ምን አለ ምልሽ፣ አሁን እሱ ያኮ በጥናት የተሰራ እኮ ቤት ነው። እዛ ግቢ ውስጥ ወደ 1000 ምናምን መኪና እኮ የሚይዝ ቦታ ነው። መግቢያ እኮ የመኪና መግቢያው ኦርኬስትራው በነበረበት እኮ ነው መግቢያው። ሆቴሉ ጋር እኮ ግንኙነት ያለው ነው አሰራሩ ከሆቴሉ ጋር፣ ከራስ ሆቴል ጋር የተያያዘ እኮ ነው።
ልክ ነው። አዎ። ከራስ ሆቴል ጋር፣ አዎ።
የእንግዳ ማረፊያም ጭምር ነው የተያዘበት ከውጭ ለሚመጡ።
አዎ።
ይሄ መሰራቱ ትልቅ ነገር ነው ለኢትዮጵያ ብሔራዊ ቲያትር ትልቅ ነገር ነው። ባይሆንስ መጫን ብቻ አይደለም።
ተጫነው ላዩ ላይ።
ያ ግቢስ የት ነው የምናገኘው? ያን ግቢ ምን አለ ሲኤምሲ ህዝቡ ወደ ሄደበት ማን ሄደው? የጉራጌ ማህበረሰብ እቃውን መርካቶ እቃውን ይዞ አይደለም እንደዛ ከነ ልጁ ከነምኑ ሱቅ የሚገነባልሽ ስትሄጂ ያውን ሶስት አራት ሆነው ነው አንድ ሱቅ ውስጥ የሚሰሩት።
እም፣ እም፣
ከዛ በልጽገው ደግሞ ብቅ ይላሉ፣ ሌሎች ይመጣሉ፣ ጫማ ይጠርጋሉ። እነሱ እዛ ሰርተው ሌሎቹ ሲመጡ ወደ ህዝቡ መሄድ። ፖሊስ ይህን ያደርጋል። ፖሊስ ጣቢያ ቦታ አለው። ፖሊስ ባንክ አለው ቦታ።
በየስፍራው ይሄዳል። ሰው ወደ ሄደበት ይሄዳል። ልክ ነህ።
ወደ ሄደበት ብሔራዊ ቲያትር ስነ ጥበብ እንዴት አይሄድም አብሮ? እንዴት አይሄድም? እንዴት ለእሱ አይታሰብም? ምንድን ነው አንድ የሰማሁት ነገር አለ። አንድን ሀገር መሰልጠኑንም መደንቆሩንም የምታውቀው በጥበቡ ነው፣ ጥበቡን ስታይ ነው የሚባል ነገር አለ። እኛ መቼ ነው ይህን የምናውቀው? ማዚ ይህን ስናስብ ያማል እና ወይ ማለቁን በእድሜ ባየው ደስ ይለኛል፣ ግን በደስታ አይደለም ማየው፣ በደስታ አይደለም ማየው።
እውነትህን ነው።
ምክንያቱም ያ ቦታው አይደለም። ምን አለ እንዲህ ካልጠፋ ቦታ
ሰው መቼም በመኪና ሄዶ መኪናውን አቁሞ የሚገባበት መሆን
በቃ አይገባም። አሁን እኮ መኪና ሰዎች አቁመው ሲመጡ ቲያትር ቤት ሲገቡ በቀጥታ ታርጋቸው ይነቀላል። እና በዚህም የቲያትር ተመልካቾቻችን ጠፉ። አየሽው፣ ራስ ሆቴል አቆማለሁ ብለሽ ብትይ በእያንዳንዱ 12 ሰዓት ብታቆሚ 12 ጊዜ 6 ብር መክፈል አለብሽ። 12 ሰዓት በሰዓት ነው የሚከፈለው።
አዎ
እና እንዴት ነው ልጆቹን ለማስተማር ምናምን ወደኛ የሚመጣው እንዴት ነው?
አይጋብዝም።
ምኑ ነው? እንዴት ይጋበዝ?
አዎ አዎ ልክ ነህ ተክሌ።
እንዴት ይምጣ? ይህንን ስናስብ አንዱ ይሄ ነው። ሁለተኛ አይተሸዋል። በ80 ብር 80 ብር ከማን ጋር ነው የምገባው ብሎ ይሄዳል። ምን አለ 200 ብር ቢባል፣ ምን አለ 300። ደግሞ እነዚህ የግል ሰዎች እንደ ኢንተርፕራይዝ አለ ጎበዝ ልጅ 25 ነበሩ ኢንተርፕራይዞች በሙሉ ደቀቁ፣ ጠፉ። እሱ ግን አለ። ተፈራ ምንድን ነው ኢንተርፕራይዝ አለ እና
ዳግማዊ መስሎኝ ነበረ። ዳግማዊ መስሎኝ ነበረ።
ዳግማዊም ይሰራል ይሰራል።
ይሰራል።
አዎ ዳግማዊም ይሰራል፣ በግሉ ይሰራል።
አዎ አዎ ልክ ነው።
ተስፋዬ ሲማም ይሰራል። አሁን አዎ ተስፋዬ ሲማ የጋሽ ጸጋዬን እየሰራ ነው ያለው።
ይሰራል። አዎ አዎ
የእንትናን አይተሸዋል። ግን የጋሽ ጸጋዬን ልጆች እሳቱ ያበባል።
እሳቱ አበባ። አዎ
የሚገርም እኮ ነገር ነው የተሰራው ስራ።
አዎ ከታች የሚመጡት ደግሞ እንደዚህ ተስፋ ደግሞ የሚሰጡ አሉ።
እንዲህ በቃ ተስፋ ይሰጡሻል፣ ግን ተመልካች የለም።
ልክ ነው።
አየሽ እነሱ ልጆች ጢቅ ቢልላቸው ምናለ ሙልት ቢልላቸው። አሁን የእነሱ ስራ ቀላል ስራ አይደለም።
አይደለም
በተለይ ያን ያ ጥቁር ልጅ ፋሽን ሆኖ የሚጫወት የብር አዋሽን የዳን የሚገርም ነው።
የዳንስ ባለሙያ ነው እሱ። በጣም በጣም በጣም
አየሽው ማን ያደንቀዋል? አሁን እሱ ማን ያየዋል?
በጣም ጊዜው ይመጣል ብዬ አስባለሁ ተክሌ።
እሱ እነ ሙሉጌታ ሉሌ ብርሃኖቻችን ነበሩ።
እውነት ነው። ጋዜጣ ላይ ይጽፋሉ።
እንዲህ ሙሉጌታ ሉሌ ገባ ገብቷል፣ ተጠንቀቁ ይላል ከጀርባ መጥቶ ጋሽ ጸጋዬ
በጣም ይገርማል እኮ።
ጋሽ ጸጋዬ። እሱም ደግሞ ሲመጣ ለመጻፍ ነው። ሙሉጌታ ተቺ ነው።
አዎ
ትችቱ ደግሞ ያ ነው። አየሽ የለንም እኛ።
የዛሬው የጨዋታ እንግዳችን ተወዳጁ ተዋናይ አዘጋጅና የተውኔት ደራሲ ተክሌ ደስታ ነው። ተክሌ፣ አንድ ሌላ ላነሳ የምፈልገው የነበረው በየቲያትር ቤቶቹ ውስጥ ከ66 ለውጥ በፊት ሲታዩ የነበሩትን ሳንዘነጋ ግን አብዮት ወቅት የተሰሩት ቲያትሮች ደግሞ አዲስ መልክ የያዙ ነበሩ።
አዎ
የነጻነት መኖር ሳንሱር አይኑን ሸፍኖ ነበር ይመስለኛል በዛን ጊዜ። የባለሙያዎቹ መገጣጠም፣ ጋሽ ጸጋዬ እና ጋሽ አባተ መጣመር በመድረክ ዝግጅት በኩል የተዋንያኑ ጥሩ ጥሩ ተዋንያን በቲያትር ቤት ውስጥ መገኘት፣ የጋሽ ጸጋዬ ጽሁፍ፣ የቋንቋው ጥልቀት፣ የሀሳቡ ርቀት፣ እነዚህ ሁሉ አስተዋጽኦ ነበራቸው አደለ ተክሌ?
እውነት ነው።
አሁ በ6 ወር አቡጊዳ ቀይሶ፣ እናት አለም ጠኑ፣ እንግዲህ እነዚህ ሁሉ አንድ ላይ የተሟሉ ሆነው መምጣታቸው፣ ሳንሱር እንዳልኩ አይኑን ሸፈን ማድረጉ፣
መቅረቱ አይኑን ሸፈን ሳይሆን ያው የለም የለም፣ ግን አልሸፈነም።
አዎ አብዮት መጀመሪያ ላይ ነው።
አንቺ ራስሽ ሴንሰር እንድታድርጊ ተገደሻል። አየሽው። ስለዚህ ያኛው እኮ አትቀጭበት ምን አትይበት፣ ይህ ተከለከለ። ስነ ጽሁፉ አለ። አየሽው አለ ስነ ጽሁፉ ቢያንስ ታነቢዋለሽ። ይሄ እኮ ወይ ትወረወሪያለሽ ወደ እስር ቤት። እንደዛ ነው።
እነኚህ እንግዲህ ሰው ወደ ቲያትር ቤት እንዲመጣ ካደረጉት ነገሮች አንዱ ይሄ ነው ይመስለኛል አደለ ተክሌ?
እውነት ነው፣ እውነት ነው።
አዎ። ከዛም በኋላ ደግሞ እነ ጠያቂ፣ ጸረ ኮሎኒያሊስት፣
ጋሽ መንግስቱ
ሞረሽ
ሞረሽ ብርሃኑ ዘሪሁን፣ አዎ እዛ ላይ እሱ አዎ ሹሚያ ብዬ መንግስቱ
ዘሪሁን፣ ቁልፉ፣ ሹሚያ፣ ፍርዱ ለእናንተ፣ ሹሚያ። አዎ
ጋሽ ጸጋዬ ጋር እኮ አሁን በትልልቆቹ አብዬ መንግስቱ እዛ ቤት እኮ ጥሩ ሰርተው።
ጸረ ኮሎኒያሊስት አንዱ ትልቁ ነው ይመስለኛል አደለ?
አዎ አዎ በጣም በጣም አዎ።
አዎ
አንድ ወቅት በገሃነም ነው እኮ ርዕሱ ጸረ ኮሎኒያሊስት ተባለ።
አዎ አዎ ተባለ። ልክ ነው።
አዎ
እነዚህ አሉ። የትኛው ነበረ ጠያቂ ነው ቲያትር ቤቶች ውስጥ ቲያትር ተመልካቹን ሁሉ ሲረብሽ የነበረው የትኛው ነው?
አጋልጥ ምናምን እያለ ሲል
ኦ ተሐድሶ የጋሽ ተስፋዬ ገሰሰ ተሐድሶ ተው።
ተሐድሶ ነው እሱ በእውነት አይደለ?
እኔ አሁን እሱ ሳነብ ደበበ ልጠይቅ ትችላለህ፣ አንገቴ ይታረዳል አለኝ። አይ ይሄ ነገር ጥሩ አይደለም፣ እኔ ወታደር ነኝ፣ ተው።
ራሱ ተመልካቹ እየተነሳ አንብቤ ያለው የኢህአፓን ወረቀት ይል ነበር የሚል ነገር ሰምቻለሁ።
እነ ጀንበሬ በላይ፣ ሲራክ ታደሰ ህዝብ ውስጥ ነው ያሉት እና እንትኖቹ ወታደሮቹን እዛ እና እንዲህ እንዲህ ባሉ ቁጥር ቁጭ በል ምናምን የሚል እና መውጣት ፈልጓል። ሰው ይፈልጋል መውጣት፣ ግን ይዘውታል ወታደሮች። አየህ፣ አዎ ዘመኑም ራሱ በጣም መጥፎ ነው።
ከባድ ነው። ዘመኑም ራሱ አዎ
ልብ አድርጊ። ከደሴ አልፈሽ አንድ ትልቅ ከተማ ወልዲያ፣ ወልዲያ እኮ ሰው ተይዟል።
ወልዲያ
ገብቶሽ?
ምን ራሱን አጋልጦ
አዎ ተያዘ። ምክንያቱም እነሱ ጠርጥረውታል። አየሽ፣ እኔ ጋር መጣ እና ኢህአፓ ነኝ አለኝ።
ቲያትር መሆኑንም እንግዲህ
አንደኛ ደነገጥኩ። ሽጉጥ ይዟል፣ ሊይዝም ይችላል ሊገለኝ እንዴ!
አዎ
በጣም ነው የደነገጥኩት። እና አሁን ለደበበ ጽፌ ኢህአፓ ነኝ ይላል ደብሾ አልኩ እና ላኩ ስል ወደ ቦታው መልሰው፣ የሆነ ነገር አድርገህ ወደ ቦታው መልሰው፣ ገና ብዙ ሰዎች ቢመጡ ምን ልታደርግ ነው?
አዎ
እና ኢህአፓ ነው ብለህ ልትናገር ነው? እኛ ቲያትር ነው የምንጫወተው። ሰው በዚህ መልኩ ከመጣ ምንም ማድረግ አንችልም። ስለዚህ ወይ ቲያትሩን ማቆም አለብን እና አለበለዚያ ጠዋት በመኪና ልካለሁ አለኝ ወደ አዲስ አበባ እና ልካለሁ ሲል ከብሔራዊ ቲያትርም እንደማሰናበት ነው፣ ቀልድ ነገር አይደለም።
ወደ አዲስ አበባ። አዎ
አሁን ሌሎችም ልጆች መጡ፣ እንዲህ ተሰበሰቡ፣ አነጋገርኳቸው። ያና እንትን አላልኩትም፣ ትከሻውን ይዤ አነጋገርኩት።
ሂድ ወደ ቦታ።
ከዛ እንዴት እንደዚህ ትላላችሁ? እንዴት በፍርሃት ትመጣላችሁ? ምንም ያላደረጋቸው ሰዎች እንዴት በፍርሃት ትመጣላችሁ? እንዴት በራሳችሁ አታምኑ?
እንግዲህ improvisation ነው ይሄ፣ ከ script ውጭ ነው።
በቃ ሌላ ዋው ከዛ ውጭ ነው ያለው።
አዎ
ምክንያቱም ብሎኛል።
አዎ
አየሽ፣ ከዛ በኋላ በሉ ሂዱ፣ ብትፈልጉ መውጣት ትችላላችሁ ብዬ ላኩ። ወደ ህዝቡ ሄዶ ልክ ያ ልጅ ከዛ ቦታ ላይ ሲቀመጥ ሌሎች ሰዎች በጎኑ ተቀምጠዋል፣ ግራና ቀኝ። እነዛ ሰዎች እነማን ናቸው? ይዘውት ሄዱ። የሰማነው ነው። ይዘውት ሄደው ቤቱ ሲፈተሽ ማባዣ ወረቀት አለው። ከዛ መጥቶ ደበበን ምን ይለዋል? ነገም ትሰራላችሁ የቀረናል። እንዴ ታዲያ በሶስተኛው ቀን ገደሉት ያን ሰው።
እንትን ካድሬዎቹ ናቸው እንደዚህ የሚሉት።
ይሄ እውነተኛ ታሪክ ነው። ይሄ በጣም አስደንጋጭ ነው።
በጣም
የቲያትሩም አንዱ የቆመበት ምክንያት ከዚህ አኳያ ጭምር ነው።
የተያዘ አዎ፣ ሰው ትንሽ በጣም ከባድ ነው።
አዎ አዎ፣ እንደዛ
በጣም ከባድ ነው። እንደው አንዳንዴ እኮ ያለፍንበት ነገር እኮ በጣም ብዙ ነው አደለ?
ይሰቀጥጣል እንዴ፣ በጣም ይሰቀጥጣል።
በጣም አዎ።
አስመራ ስንሰራ መርዳሳ ሌሊሳ ናቸው የሄዱት እና ምንድን ነው ገንዘብ ከፍለን እኛ ቲያትር ልናይ መጣን እንጂ እንዲህ ሰውን ማሰቃየት ብሎ ሲል እንዲህ አዩ እና immediately ወታደሮች ይገሰግሳሉ።
ጀነራል
ደበበ እንዴት እንደሮጠ እዛ ቦታ ላይ እንዴት እንደደረሰ ላብ በላብ ሆኖ ስራ ነው ምናምን ብሎ ሰዎቹን አረጋጋቸው። ከዛ ሌላ ሰው መጣ ጣና ጀነራሉን እንዴት አይነት ቀልድ ነው፣ እንዴት አይነት ጨዋታ ነው ምናምን ብለው እሳቸውም ተቆጥተው እንደሰማሁት ነው ተቆጥተው ትርኢቱ ቀጠለ። አስደንጋጭ ነው፣ በጣም አስደንጋጭ ነው።
በጣም
አይሽ ጋሽ ተስፋዬ
እንደው ጋሽ ተስፋዬ provoke
በድንጋጤ ውስጥ ነው እኮ አሁንም ያለ ነው። እሱ በጣም ከባድ ነው፣ ከባድ ነው፣ ከባድ ሰዓት ነው ደግሞ ሰዓቱ።
ከባድ ሰዓት ነው። ሰዓቱ ነው እኮ አሁን። ከዛሬ እንግዳችን ከተወዳጁ ተዋናይ ከተክሌ ደስታ ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። ለመሰናበቻ ይህን ዜማ መርጠንላችኋል። አሁንም በድጋሚ ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ።